አዎ፣ በትክክል አሁን ለሰማዩ ቀርበናል። አሁን already መንበሩ ተራራ የሚባለውን ወጥተን ልንደርስ በጣም ትንሽዬ ቀርቶናል። ይሄ ራስ ደጀን ትይዩ የሚገኝ በአካባቢው ውስጥ መንበሩ ተብሎ የሚጠራ፣ መንበሩ ማለት መንበር ማለት ነው። ወይም ማለት መንበር ወይም ደግሞ ወንበር ማለት ነው። ወንበሩ የተባለበት ደግሞ ቅዱስ ያሬድ ወንበር ተክሎ እዚህ ጋር ስላስተማረ መንበሩ የመንበሩ ተራራ ተብሎ ይጠራል። ሌሎችም ስሞች አሉት። ወጣ ወይም ደግሞ ላይ ተብሎ ይጠራል። የተራራው ስም ከራስ ደጀን ትይዩ ወይም ደግሞ ራስ ደጀን ማለት ይኸው ይሄ ጉሙ ያለበት ፊት ለፊት የምናያቸው ሶስት መቶን ተራራዎች አሉ። እነዚህ የሶስቱ መካከል ጉሙ straight ያለች የማለኛው የራስ ደጀን ከፍተኛው ተራራ ደግሞ ይታወቃል። ግን ይኸው እኔ እዚሁ ትይዩ ነው normally ይሄ መንበሩ ተራራ የራስ ደጀን ትይዩ ወይም ደግሞ ቅርብ ነው። ከዚህ በስተጀርባ ወረድ ስንል የቅዱስ ያሬድ ገዳም እንዳለ ይታወቃል። እኛም ጉዟችን ይሄን መንበሩን ቅዱስ ያሬድ ወንበር ተክሎ ያስተማረበትን ጎብኝተን ወደ ገዳሙ ለንግስ በዓል እየሄድን እንደሆነ ይታወቃል። እና በብዙ ድካም እዚህ ደርሰናል። እግዚአብሔር ይመስገን። ይሄ የዓለማችን ሶስተኛው ተራራ ከኪሊማንጀሮ ቀጥሎ ኤቨረስት፣ ኪሊማንጀሮ እና ራስ ደጀን ተራራ ከ1 እስከ 3 እንዳሉ ይታወቃል።
እዚህ በመቀጠል ወንድማችን አሌክስ ስለ ቅዱስ ያሬድ ስለ ወንበሩ ተራራ ገለጻ ያደርግልናል።
ነው የመጣነው። በዚህ ቦታ ደግሞ ጻድቁ ቅዱስ ያሬድ አስተምሮበታል። እንዲሁም ደግሞ 66 ዘመኑ ሲደርስ ተሰውሮበታል። በዚህ ቦታ ላይ ይሄ ቆጮ ይባላል። የምታዩት ጠጠር ነው። ጠጠሩም ከውስጥ የወጣ እንጂ ከላይ የዘነበ አይደለም። ከውስጥ ራሱ አምስት መቅደሶች አሉ ይባላል። እነዚህ አምስት መቅደሶች ጊዜው ሲደርስ ይገለጣሉ ይባላል። አባቶቻችን በ11 ትምህርቱ ሲሰጥበት አስገዳሙ በዚች ቦታ ላይ ቅድስት ሥላሴ የተገለጡበት ሶስት ድንጋዮች ናቸው ነበሩ። እነዚህ ሶስቶቹ አሁን እነዚህ ዙሪያቸው ተከበው በደንብ ሰውም በባዶ እዚህ አካባቢ ጫማቸውን እንዳይረግጡ፣ ምክንያቱም በዚህ ቦታ ላይ ተገልጠው አጋዕዝተ ሥላሴ ጻድቁ ድንቅ ድንቅ ስራዎችን የሚሰሩበት ቦታ ነው። በዛም ነው ይህንን ከዚሁ አካባቢ ያሉ ሰዎች ገዳማውያን ጸበልተኞችን ተጠቅመው ድንጋይ እንዲቀበሉ እንዳይረገጥ ያደረጉበት ቦታው ማለት ነው። ከዛ በመቀጠል ያኛው ፊት ለፊት ወደዛ ስንሄድ ታዩታላችሁ። ቅዱስ ያሬድ ወንበር ተክሎ ያስተማረበት ቦታ ነው። እሱ ካስተማረበት ቀጥሎ ደቀ መዛሙርቱ ከእሱ ጋር የነበሩ ደቀ መዛሙርቱ ወንበር እየተከሉ ያስተማሩበት ቦታዎች እዛው ከፊት ለፊት አሉ። ከዛው ካስተማረበት ቦታ ላይ ሆኖ ደቀ መዛሙርቱን እያስተማረ ከመካከል አንዱ ተማሪ ውሃ ጠማው። ውሃ ጠማውና በትረ ሙሴውን ወርውሮ ከዛ ማለት ነው ከዛ ወደ ታች እንደምታዩት ወርውሮት ሂድና ንቀለው አለው። በነቀለው ሰዓት ውሃ ፈለቀ። እስከ ዛሬ ድረስ ጸበል ሆኖ ያው ብዙ ድውያን ይፈወሱበታል፣ ሱባኤም ይያዝበታል። ብዙ ብዙ ድንቅ ድንቅ ታምራትን የሚሰራበት ቦታ ነው ማለት ነው ይህ ቦታ። እና እንደምታዩት ይሄ የምድር ገነት ነው። ስታዩት ከባድ ነው። ስንመጣ ብርዱ፣ ነፋሱ፣ አየሩ ሁሉ የተቀያየረ ነው። ለሰውነታችን ተስማሚ አይደለም። ምክንያቱም ያለመድነው አየር ስለሆነ ማለት ነው። ነገር ግን ይህን ሁሉ እንድንችል የሚያደርገን ቅዱስ ያሬድ ጻድቁ እየተንከባከበ እየደገፈን ነው እና ሽማግሌዎችም ሕፃናቱም ወጣቱም በሙሉ ሌላም የጤና ችግር ያለበት እዚህ ቦታ ላይ መጥቶ አንድም ሰው ተጎድቶ አያውቅም። ይህን ያክል ዘመን ስንኖር ጉዞም ስናስጉዝ ብዙ ሰዎች ይመላለሳሉ።
ሰውነታቸው ግዙፍ የሆነ ሰዎች መጥተው ደርሰው ተሳልመውት ይሄዳሉ። ስለዚህ ያለንበት ቦታ ይሄ የተቀደሰ ጻድቁ ቅዱስ ያሬድ የባረከው ቦታ ነው። ከዚህ ከውስጡ ቅድም እንደነገርኳቸው አምስት መቅደሶች ይገኛሉ። ጊዜው ሲደርስ ይገለጣል ይላሉ አባቶቻችን። እንዲሁም እንዲሁ እየሄድን ራሱ ማዕጠንት ይሸታል። አንዳንዶቹ ደጋጎቹ ዜማ ይሰማቸዋል፣ ጽናጽል ሁሉ ይሰማቸዋል። ብዙ ብዙ ታምራትን እንደዚህ ሰማን ብለው ሲናገሩ ሰምተን እናውቃለን እታች። ስለዚህ ይሄንን ቦታ ነው እንግዲህ የመጣ ነው። አሁን ያለንበት ቦታ እንግዲህ እንደነገርኳቸው የቅድስት ሥላሴ የተገለጡበት ነው። ወደዛኛው ደግሞ እንሄድና ወንበሩን ተሳልመን ሰላም ለኪ ብለን እታች ጸበሉን ተጠምቀን ወደ ታች ወደ ዘግተው የሚኖሩ አባቶች አሉ። በረት አለ። የቅዱስ ያሬድ በረቱ ታች ነው። ያን ብቻውን ወደዛ ፊት ለፊት ይታያችሁ ከሆነ እዛ አካባቢ ጎጆ አለ። ይሄ የጸበልተኞችን ሳይሆን ወዲያ ማዶ እዛ አዛኛዋ ያን በረቱ ነው። ከብቶች አሉ እዛ ብዙ ዘመን ያሉ የኖሩ ጸበል እንትን ወተታቸውን እየታለበ ይሄዳል። የሚያስፈልግ የሚጠብቁ አባትም አሉ። እታችም ዘግተው የሚኖሩ ብዙ ዘመን ዘግተው የኖሩ አባቶች አሉ። ስለዚህ የመጣንበት ያለንበት ቦታ የበረከት ቦታ ነው። ስለዚህ ድካማችንን ሁሉ በረድኤቱ በቸርነቱ የሚያረቅልን ለዛም ነው።